እግዚአብሔር ሰዎችን ሲፈጥራቸው ከምድር አፈር አበጃቸው ነው የሚለው የእግዚአብሔር ቃል። ከምድር አፈር ካበጃቸው በኋላ ጭቃ የሆነውን ሰው እፍ አለበት፣ የሕይወትንም እስትንፋስ ሰጠው ይላል። ስለዚህ የሕይወት እስትንፋስ የሰጠው ይሄ እግዚአብሔር እፍ ያለበት ሰው የሚገርም የሚገርም በምድር ላይ እግዚአብሔር በፈጠረው በዚህ በምድር ላይ እግዚአብሔር በሰራው ዓለም ውስጥ እግዚአብሔርን ወክሎ የሚሰራ አስገራሚ ፍጥረት ነው የሆነው። አስገራሚ ፍጥረት ነው የሆነው። አንድ ቦታ ላይ ግን እግዚአብሔር ቆም አለና እንደገና ተመለከተውና እርማት አደረገ። እንደገና 2.0፣ እንደገና ሁለተኛ ዙር ወደ የፈጠረውና የሰራውን ሰው እንደገና ሲጎበኘው ምን ብሎ አለ? ሰው ብቻውን ይሆን ዘንድ መልካም አይደለም። ሰው ብቻውን ይሆን ዘንድ መልካም አይደለም አለ። I mean ሰው ቅድም ባልነው ቃል ከአባቱና ከአምላኩ ጋር ህብረት የሚያደርግ፣ ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር። ስለዚህ በመፈጠሩ የህይወትን እስትንፋስ እፍም ስላለበት ሰው ምን አለው ማለት ነው? ከእግዚአብሔር ጋር የሚገናኝበት፣ ከእግዚአብሔር ጋር የሚነጋገርበት ማንነትና ስብዕና አለው። እግዚአብሔር ግን መጣና no no no፣ ይሄ ብቻ በቂ አይደለም ለሰው አለ። ስለዚህ እግዚአብሔር እንደገና ያንን አዳምን አስተኛውና ከጎኑ አጥንት ወስዶ ያንን ስፍራ በስጋ ሞላውና ሴት አድርጎ ፈጥሮና አበጅቶ አሳምሮ ካጠገቧ መጣ። የእግዚአብሔር ቃል ሲናገር እስከዚህ ሰዓት ድረስ ለሱ እንደሱ የምትሆን ረዳት፣ ተስማሚ ረዳት ስላልነበረው የሚስማማውን ረዳት እንፍጠርለት ነው ያለው እግዚአብሔር። ስለዚህ ረዳቱን ፈጥሮና አበጅቶ ካመጣለት በኋላ የሚገርም ነገር አደረገ እግዚአብሔር አምላክ። አሁን በሁለትዮሽ የጀመረውን በትዳር ጥምረት የሚጠናቀቀውን ይህን ህብረትና አንድነት እንዴት አድርጎ ነው ያግባባውና የባረከው? ከእንግዲህ በኋላ ሁለቱም አንድ ይሆናሉ አለ። ትላንትና አንድ ሰው ፈጠረ፣ ከአንድ ሰው ሌላ አንድ ሰው አመጣ፣ ሁለት ሆኑ። እንደገና ሁለቱን ደግሞ አገናኘና ሁለቱም አንድ ይሆናሉ ብሎ የአንድነትን ቃል፣ የበረከትን ቃል፣ የህብረትን ቃል ሰርቶ እግዚአብሔር አምላክ በምድር ላይ ገዢዎች እንዲሆኑ፣ የሚባዙ እንዲሆኑ፣ ብዙ ተባዙ ምድርን ሙሏት ግዟት ብሎ ባርኮ ለቀቃቸው። እግዚአብሔር አምላክ የተባረከ፣ ክብር ለኢየሱስ ይሁን። አንድ ነገር እንድናስብ ፈልጋለሁ። ዛሬ በሀገራችን አውቃለሁ ብዙ ቦታዎች ላይ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በብዙ ቦታዎች ላይ የክልል ጦርነት አለ፣ የክልል ግጭት አለ። እኔ ከዚህ ሀገር ነው የወጣሁት፣ እኔ ከዚህ ሀገር ነው የወጣሁት፣ ሌላውን አግላይ የሆነ፣ ሌላውን የራስ ወይም ደግሞ የራሴ አይደለም፣ የእኛ አካባቢ ሰው አይደለም የሚሉ ሀሳቦች አሉና በጣም ይሄን ሀሳብ ትንሽ ከዚህ ሀሳብ ጋር እንድታስቡልኝ እፈልጋለሁ። እግዚአብሔር መጀመሪያ ሰውን ሲፈጥረው ከምድር አፈር ነው ያበጀው ብያቸዋለሁ። ስለዚህ ምንም ችግር የለውም። የሰው ማንነት ዝቅተኛው መገለጫው ከተፈጠረለት አፈር ቅርብ ሆኖ መኖሩ ነው። ዝቅተኛው መፈጠሪያው እዛው ባደግኩበትና በተፈጠርኩባት ቀዬ ያንን አፈር ብዬ ከተናገርኩኝ ስህተት እያወራው አይደለም። ነገር ግን እኛ እሱም ብቻ አይደለንም። ያንን ከአፈር ያበጀውን ሰው አነሳና እግዚአብሔር አምላክ ከሌላው ሰው ጋር ሲያጣምረውና ሲያገናኘው አሁን እግዚአብሔርን የሚገልጥ ሁለት የራሳቸው ስብዕናና አመለካከት ያላቸው በስሜትና በፈቃድ በእውቀት ራሳቸውን አግባብተው አንድ ሆነው በእግዚአብሔር ፊት መኖር መቻላቸው እግዚአብሔርን ይገልጡታል። አብ ወልድ መንፈስ ቅዱስ ሆኖ አንድ አምላክ እንዳለ ሁሉ፣ በሶስትዮሽ አንድነት እንደተገለጠ ሁሉ በሁለትም አንድ ሆኖ ሲገለጥ እግዚአብሔርን ይገልጠዋል። እግዚአብሔርን የመግለጥ፣ እግዚአብሔርን በብዙ የማሳያ ወይም ሰው ለተፈጠረለት ከፍተኛው የመፈጠሩ መገለጫ ህብረትን ከሌላው ሰው ጋር ማድረጉ ነው። ህብረትን ከሌላው ሰው ጋር አላደረግንም ብለን ካሰብን በጣም እያሰብን ያለነው ወዴት ነው? ወደ ተፈጠርንለት original ወደ ሆነው ትላንትና ወደ ነበርንበት ወደዛው ወደ አፈሩ መመለሳችን። ዛሬ በ21ኛው ክፍለ ዘመን ይሄ ትክክለኛ ነገር አይመስለኝም። እግዚአብሔር አምላክ የተባረከ ይሁን። አይደለም በክልል፣ አይደለም በሰፈር፣ ዛሬ ሰዎች ዓለም አቀፍ ግንኙነቶችን ያደርጋሉ። አንዱ ዓለም ከሌላው ጋር አሁን ያለንበት social networks፣ social ምናምን እየተባለ ህብረት ዓለምን በአንድነት እያግባባ እያንቀሳቀሰ ባለበት በእነዚህ ቀናት ዛሬም ከአፈር ያልተነሳ አመለካከት፣ ዛሬም ከዛ ያልተነሳ አመለካከት ገዳይ ከገዳይም ገዳይ ለብዙ ለ4 ሚሊዮን ህዝቦች መፈናቀል በሀገራችን ላይ ችግር እየፈጠረ ያለው ነገር ይሄ አንዱ ማሳያ ነው። ስለዚህ እግዚአብሔር አምላክ በረዳን ከፍ ወዳለው፣ እግዚአብሔር አምላክ ወደ ፈጠረው ወደዛ ላቅ ያለ የአመለካከትና የአስተሳሰብ ልዕልና እንደግ። እግዚአብሔር አምላክ የተባረከ ነው። ያ አመለካከት ሲመጣ ደግሞ ምንድን ነው የምንለው? ቅድም እንዳልነው ህብረታችን ከአብ ደግሞም ከልጁ ከኢየሱስ ክርስቶስ ጋር ነው። ቁጥር 7 ላይ ወረድ ብለን ስናነብ ምን ይላል? እነሱ በብርሃን እንዳሉ እኛም በብርሃን ብንኖር እርስ በርሳችን ደግሞ ህብረት አለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የህብረት መሰረቱ ምንድን ነው? በብርሃን ያለ ማንነት፣ የጨለማን አመለካከትና አስተሳሰብ ማስወገድ።
የጨለማ አመለካከትና አስተሳሰብ ካልተወገደ ሁል ጊዜ ሰዎች የሚያስቡት አፈርን ነው። አፈር። ኤልያስ በነዛ ቀናቶች ተነሳ። የእግዚአብሔር አፈቀላጤ ሆኖ 450 የሚያክሉ ከዛም በላይ የሆኑ የበዓል ነቢያቶች እየፈነጩ ባሉበት ቦታ ላይ መስዋዕትን ለማቅረብ በእግዚአብሔር ፊት ልቡን ሞልቶ ተነስቶ መጣ። በነዛ ቀናቶች ሁሉም ተነስቶ የሚያወራው ነገር አለ። ስለ አፈር ያወራል፣ ስለ ምናምን ያወራል፣ ስለዛ ስለዛ ስለዚህ ስለ ትንሽ ነገር ያወራል። ኤልያስ መጣና እኔ ያንተ አገልጋይ ከሆንኩ አንተም አምላክ ከሆንክ እንደዚህ አድርግ፣ በእሳት የምትመልሰው አንተ አምላክ እውነተኛው አምላክ ሆና። እግዚአብሔር አምላክ የሚወደውን ጸሎት ነበር የጠየቀው። የእግዚአብሔር ቃል ሲናገር የእግዚአብሔርም እሳት ወረደች ይላል፣ አፈሩንም በላች፣ ድንጋዩንም በላች፣ ውሃውንም ላሰች ይላል። ዛሬም በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እኔና እናንተን የሚያከፋፍለውን ነገር የእግዚአብሔር እሳት ይብላው በኢየሱስ ክርስቶስ ስም። ህዝቡን የሚለያየውን ነገር፣ የሚበታተነውን ነገር፣ ምክንያቱም ያ lowest level of ማንነት፣ ዝቅተኛ የማንነት ደረጃ፣ አሜን። በዚህ በፍጥረታዊው ዓለም እኮ በእንስሳት ዓለም አፈር እየጫሩ ሽንታቸውን እየሸኑ ውሾች ወይም ደግሞ ሌሎች እንስሳት documentary ካያችሁ boundary mark ክልላቸውን mark ያደርጋሉ። በዚህ ክልል አትግባብኝ። ያ የዝቅተኛው የፍጥረት ማንነት ነው። ላቅ ያለው የሰው ማንነት ግን ከአባቱ ከአምላኩ ጋር ህብረት ያደርጋል፣ ከልጁ ጋር ህብረት ያደርጋል፣ መንፈሳዊ ህብረት ያደርጋል። እነርሱ በብርሃን እንዳሉ እርስ በርሳችንም ደግሞ ህብረት እናደርጋለን። ዛሬ በዓለም በተለያዩ ቦታዎች ላይ በተለያየ የዓለም የህብረተሰብ ክፍል የመጡባት ዓለም ይቺ አሜሪካ ናት። ብዙ ሰዎች እናገኛለን። በአንዳንድ ቦታዎች ላይ እንደ ክርስቲያን ህብረት ስናደርግ ከቻይና የመጣውን brother እንለዋለን፣ ከኤዥያ የመጣውን brother እንለዋለን፣ ከአፍሪካ የመጣውን brother፣ ወንድማማችነትን ሰጠን። ለምን ቢባል ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። እነርሱ በብርሃን እንዳሉ እኛ በብርሃን ብንኖር እርስ በርሳችን ህብረት አለን። ስለዚህ በእነዚህ ቀናቶች ብዙ ልብ የሚያሳዝኑ ነገሮች አሉ። የ3000 ዓመት ታሪክ ያላት ሀገር ናት ሀገራችን። ከዛም በላይ የሚናገሩ የታሪክ ሰዎች እንዳሉ አውቃለሁ። ነገር ግን እነዚህ በዓመታት ርዝማኔ ያልመጡትን፣ በዓመታት ርዝማኔ ልናገኛቸውና ልንቀናጃቸው ያልቻልናቸውን ህብረቶች ዛሬ እስኪ ይህን ክርስቶስን እንጋብዘው፣ ህብረታችንን ከእሱ ጋር እናድርግ። ህብረታችንን ከእሱ ጋር ካደረግን እርስ በርሳችንም አስገራሚ ህብረት ይኖረናል። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ ሲናገር እርሱ የሰላም ንጉሥ ነው ይለዋል። የሰላም ንጉሥ፣ የዘላለም አባት ነው ይለዋል።